ለመተርጎም እያስተባበርን ያለ ነው። የተወሰኑት ደግሞ እንደ ወላይተኛ እና እንደ ጋሞኛ ያሉት ደግሞ ቅዱሳት መጻሕፍት የተወሰኑት ተጽፈዋል። በኦሮምኛም ያን ስራ እየሰራን ያለ ነው። አጋጣሚ ደግሞ በመንግስት ጥሪ ለሕዝብ ሰላም ሲባል ወደ ሀገረ ስብከታቸው ሄደው ስራ ላይ የነበሩት ብፁዓን ኤጲስቆጶሳትም እንዲመለሱ፣ ወደ አዲስ አበባ እንዲመለሱ ተብለው ሌሎቹ ከተመለሱም በኋላ፣ ምክንያቱም እኛ ለህዝብ ህዝብን ለማገልገል ነውና የተነሳ ነው። የተነሳንለት ህዝብ ሰላሙንና ደህንነቱን ከመጠበቅ አንጻር ለቤተ ክርስቲያናቱም ክብር ለሀገርም ሰላም መንግስት ወደዚህ ኑና እዚህ ቆዩ እስከ ግንቦት ርክበ ካህናት ስላለ ያው በጸሎት ነው የቆየ ነው። አሁንም በጸሎት ላይ ያለ ነው። በእርግጥ እስካሁን ድረስ ያው ለህዝባችን በሀዘኑም በደስታውም በአንዳንድም ባጋጠሙት ነገሮችም እንደ አሁኑ እንደ ዛሬ ወጥተን ያልተናገርነው ምክንያቶች ስላሉና እኛም እስቲ በጸሎት እናሳልፍ፣ በየቦታም በየጊዜም ሁሉን ነገር እንደው ከምናወራ ዝምታ ይሻላል፣ እስቲ እንጸልይ በሚል በጸሎት ነው የቆየነው እንጂ በሌላ ምንም ችግር አልነበረብንም። እኛ ብንናገር ልጆቻችን ምዕመናን ይሰማሉ። ስለሚሰሙንም ስሜታቸውም እንትን እንዳይል በሚል የሀገሪቱንም ሰላም ከመጠበቅ አንጻር በጸሎት ብቻ ነበር የቆየነው። በአሁኑ ሰዓት በዚህ በእመቤታችን ጾመ ፍልሰታ አንደኛው ሱባኤ በእግዚአብሔር ፈቃድ በእመቤታችን በቅድስት ድንግል ማርያም ምልጃና ቃል ኪዳን አንደኛውን ጨርሰን አሁን ሁለተኛውን ሱባኤ በምንጀምርበት ቀን ይህን መግለጫ እንድንሰጥ ያደረገው፣ እንደሚታወቀው እኛ ሕዝብ ለማገልገል ነው። ሌላ ዓላማ የለንም። ሌላ ዓላማ የለንም። መነሻችንም ቤተክርስቲያን ናት። አሁንም ያለነው ቤተክርስቲያን ነው። መድረሻችንም ቤተክርስቲያን ናት። ሌላ ምንም ዓላማ የለንም። ዓላማችን ቅድስት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ቅድስት ቤተክርስቲያንን ማገልገልና አገልግሎቷም የተሳካ የተሳለጠ እንዲሆን ማድረግ ነው። ነገር ግን አሁን በምዕራቡ ኢትዮጵያ በኩል ባሉት አህጉረ ስብከቶች በዚህ ጾም ውስጥ እኛ ለሕዝብ ራሳችንን ሰውረን በጸሎት ላይ እያለን ግን ሕዝባችን በአሁኑ ሰዓት ቅድም በመግለጫ እንደተገለጸው አንዳንድ ችግሮች በየቤተ ክርስቲያናቱ አሉ። አስገዳጅ ነገሮችም አሉ። የተዘጉ ቤተ ክርስቲያናት አሉ። ቅዳሴም እየተቀደሰ አይደለም። በጾም ወቅት ሰዎች በሚጸልዩበት ወቅት የነበሩ ነገሮች አሁን ያሉን ጥቂት ምዕመናንን ወደ አላስፈላጊ ቦታ እንዲሄዱ እያደረገ ስለሆነ ከምናይ ባሉበት በእምነታቸው እንዲጸኑ፣ እንዲጸልዩ፣ ስለ ሀገራችን ኢትዮጵያ፣ ስለ ቤተክርስቲያናችን አንድነት፣ ስለ ምዕመናን አንድነትና ፍቅር እንዲጸልዩ ብለን ነው ዛሬ ይህን በመግለጫ መስጠትም የተፈለገው። አሁንም እስካሁን ያው እንደተገለጸው በጸሎትና ቅዱሳት መጻሕፍትን በማንበብና በመተርጎም እንደውም አንዳንድ ወደፊት ቤተክርስቲያኒቱ እንዴት ነው ማገልገል መታደግ ያለብን በሚል እያወራን ያለ ነው። ይህ ይመስላል። እግዚአብሔር ከሁላችን ጋር ይሁን።